ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። ህወሓት በ50 ዓመት ታሪክ ውስጥ ከባድ ያለውን ፈተና ውስጥ መውደቁን ገለጸ። ባለፉት 10 ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህዝባዊ ወያኔ ሓርነት ትግራይ በ50 ዓመት ታሪኬ ከባዱ ፈተና ተጋርጦብኛል አለ። ፓርቲው በትግራይ ክልል መዲና መቀሌ ለቀናት ሲያካሄድ የነበረውን የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲውን ህልውና አደጋ ላይ መጣሉን አስታውቋል። ፓርቲው ትላንት ማክሰኞ ሐምሌ 9 2016 ዓ.ም ባወጣው መግለጫ በማዕከላዊ ኮሚቴ ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳላስቻለው ገልጿል። ፓርቲው በማዕከላዊ ኮሚቴ ውስጥ ያጋጠመውን የችግር ምንጭ ቡድናዊነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነት፣ ህዝባዊነትና ሙሰኝነት ናቸው ብሏል። ፓርቲው ከፌዴራል መንግስት ጋር ግጭት ውስጥ ከገባ በኋላ የሰሜን ኢትዮጵያ ጦርነት ተቀስቅሶ በህዝብ ተወካዮች ምክር ቤት አሸባሪ ድርጅት ተብሎ ተፈርጆ እንደነበር ይታወሳል። ከዚህ በኋላም ፓርቲው ንብረቱ ተወርሶ እንዲሁም በምርጫ ቦርድ ህጋዊ እውቅናው መሰረዙ የፓርቲውን ህልውና ያበቃለት አስመስሎት ነበር። ይሁን እንጂ ፓርቲው ለ2 ዓመት የተካሄደው ደም አፋሳሽ ጦርነት ለማስቆም ከፌዴራል መንግስቱ ጋር የፕሪቶሪያውን የሰላም ስምምነት ከተፈራረመ በኋላ የትግራይ ክልልን እያስተዳደረ ይገኛል። ፓርቲው በህዝብ ተወካዮች ምክር ቤት ተጥሎበት የነበረውን የአሸባሪ ቡድንነት ፍረጃም ተነስቶለታል። ከዚህም በተጨማሪ በቅርቡ ህጋዊ ፓርቲ ሆኖ በምርጫ ቦርድ እንዲመዘገብ የፍትህ ሚኒስቴር መጠየቁ ይታወሳል። ህወሓት በማክሰኞ መግለጫውም ላይ ህጋዊ ፈቃድ እንዲመለስለት ለፌዴራል መንግስቱ ጥሪ አቅርቧል። ፓርቲው ክልሉን እያስተዳደረ ህጋዊ እውቅናን ለማስመለስ እንቅስቃሴዎች እያደረገ ቢሆንም ህልውናውን አደጋ ላይ የጣለው ውስጣዊ ችግር እንደተጋረጠበት በመግለጫው ገልጿል። በድርጅቱ ማዕከላዊ ኮሚቴ ውስጥ የተፈጠረው ችግር ህዝቡ ከባድ ሸክም እንዲሸከም አድርጎት ቆይቷል ብሏል ፓርቲው ባወጣው መግለጫ። ህወሓት በ2016 ዓ.ም ከመገባደዱ በፊት የፓርቲውን አጠቃላይ ጉባኤ እንደሚያካሂድ ገልጾ የአጠቃላይ የጉባኤው ዓላማ የፓርቲውን ህልውና ማረጋገጥ መሆኑንም ጨምሮ አስታውቋል። ህወሓት በመግለጫው ይህ አጠቃላይ ጉባኤ እንዳይካሄድ ፍላጎት ያላቸው በፓርቲ ውስጥ ያሉ ቡድኖች መኖራቸውን ጠቁሞ ጉባኤው እንዳይካሄድ የሚያደርግ ምንም አይነት ምክንያት አይኖርም ብሏል። ፓርቲው በመግለጫው በትግራይ የከበሩ ማዕድናት ሀብት አያያዝና አጠቃቀምን በተመለከተም ችግር መኖራቸውን አስታውሷል። ፓርቲው ይህን ያለው ከቅርብ ጊዜ ወዲህ የክልሉ ባለስልጣናትና ታጣቂዎች በቀጥታ ተሳታፊ የሆኑበት ህገወጥ የማዕድን ብዝበዛ እንዲሁም በኢንቨስትመንት ስም የሚደረጉ የመሬት ወረራዎች መስፋፋታቸውን የተመለከቱ ሪፖርቶች እየወጡ ባሉበት ወቅት ነው። ከ14,000 በላይ የሚሆኑ ተፈናቃይ የትግራይ ተወላጆች በደቡብ ትግራይ ዞን አላማጣና አካባቢው ወደሚገኙ መኖሪያ ቤታቸው መመለሳቸውን የአካባቢው አስተዳደር አስታወቀ። ተፈናቃዮቹ በጥቅምት 2012 ዓ.ም በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ በግዳጅ ከተፈናቀሉ በኋላ መሆኒ ከተማ እና አካባቢው በሚገኙ መጠለያ ካምፖች ውስጥ ተጠልለው የነበሩ ናቸው። አካባቢያቸውን ከአጎራባች የአማራ ክልል የመጡ የታጠቁ ኃይሎች ተቆጣጥረውት ቆይቷል። ተፈናቃዮቹ ወደ ቤታቸው መመለስ እንደ አውሮፓውያኑ አቆጣጠር በህዳር 2022 በፌዴራል መንግስትና በህወሓት መካከል በፕሪቶሪያው የተፈረመው የጦርነት ማቆም ስምምነት አካል ነው። ተመላሾቹ በመሆኒ እና አካባቢው የሚገኙ ማህበረሰቦች ላደረጉላቸው ድጋፍ አመስግነዋል። የትግራይ ቲቪ እንደዘገበው ተመላሾቹ የፌዴራል መንግስትና የትግራይ ጊዜያዊ አስተዳደር ተፈናቃዮች መመለስ ሂደቱን እንዲቀጥሉ እና የፕሪቶሪያው ስምምነት ሙሉ በሙሉ እንዲተገበር አሳስበዋል። ከዚህም ጋር በተያያዘ በፕሪቶሪያው የግጭት ማቆም ስምምነት መሰረት ወደ ራያ አካባቢዎች የሚመለሱ ተፈናቃዮች ጉዳይ በትግራይና አማራ ክልሎች መካከል አለመግባባት እየፈጠረ መሆኑን ሸገር ሬዲዮ ዘግቧል። የአማራ ክልላዊ መንግስት በተፈናቃዮች ሽፋን ታጣቂዎች ወደ ራያ ወረዳዎች እየተመለሱ መሆኑን ሲገልጽ፣ የትግራይ ክልላዊ መንግስት በበኩሉ ወደ ራያ ከእነ ትጥቃቸው በመግባት ላይ የሚገኙት ከጦርነት በፊት ታጥቀው የነበሩ ነዋሪዎች ናቸው የሚል አቋም እንደያዘ ዘገባው አመላክቷል። ወደ ራያ አላማጣ ከሚገቡት መካከል ሐሰተኛ የነዋሪነት መታወቂያ ተዘጋጅቶላቸው እየገቡ ያሉ እንደሚገኙበትም መስማቱን ዘገባው ጠቅሷል። የትግራይ ጊዜያዊ አስተዳደር ግን ቀደም ሲል ታጥቀው የተፈናቀሉ የአካባቢው ሚሊሻዎች ወይም የፖሊስ አባላት ከነትጥቃቸው ወደ ቀያቸው ሲመለሱ ጊዜያዊ አስተዳደሩ ተልእኮ እንደሚሰጣቸው ገልጦ ሌሎች አካላት ያስታጠቋቸው ካሉ ግን ትጥቃቸውን ፈተው መግባት እንደሚችሉ ተናግሯል ተብሏል። የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳድር ጄኔራል ታደሰ ወረደ ከጦርነት በፊት ትጥቅ የነበራቸው አካላት ከነትጥቃቸው መመለስ እንዲችሉ ከፌዴራል መንግስት ጋር ከስምምነት ላይ እንደተደረሰ ባለፈው ግንቦት አጋማሽ መግለጫ መስጠታቸው አይዘነጋም። የኦሮሞ ፌዴራሊስት ኮንግረስ የኦሮሞ ሕዝብ ሌሎች ብሔረሰቦችና የፖለቲካ ኃይሎች ልዩነታቸውን ወደ ጎን ብለው በሀገሪቱ የሚፈጸሙ ግድያዎችን፣ የስቃይ ድርጊቶችን፣ ጅምላ እስሮችና ማፈናቀሎችን ለማስቆም በመንግስት ላይ ግፊት እንዲያደርጉ አዲስ ባወጣው መግለጫ ጠይቋል። ፓርቲው መንግስት ከሁሉም ቡድኖች ጋር ተደራድሮ የተኩስ አቁም እንዲያደርግና ሁሉንም አካታች የምክክር ኮሚሽን እንዲቋቋም ጥሪ አቅርቧል። የሀገሪቱን ውስብስብ ችግሮች ለመፍታት ሁሉንም አካታች ንግግር እንዲደረግ ያቀረብኩት ተደጋጋሚ ጥሪ መንግስት ሊቀበል አልቻለም በማለት ፓርቲው ወቅሷል። በ22ቱም የኦሮሚያ ክልል ዞኖች በመንግስት ኃይሎችና በአማጺው የኦሮሞ ነጻነት ሰራዊት መካከል ግጭቶች እየተካሄዱ መሆኑን የጠቀሰው ፓርቲ ከምዕራብ ሸዋና ምስራቅ አርሲ በስተቀር በሁሉም አካባቢዎች ቢሮዎቹ ዝግ እንደሆኑና አባላቱ የኦሮሞ ነጻነት ሰራዊት ትደግፋላችሁ እየተባሉ እንደሚሰቃዩ ገልጿል። በአማራ ክልል የተመድ መጠለያ ጣቢያ አቅራቢያ በተፈጸመ ጥቃት በርካታ የጸጥታ ኃይሎች ተገደሉ። በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ዛሬ ሐምሌ 10 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የዓይን እማኞች ለቢቢሲ ተናግሯል። በአብዛኛው ሱዳናዊ ስደተኞችን ባስጠለለው በኩመር የመጠለያ ጣቢያ አቅራቢያ በሚገኘው ፖሊስ ጣቢያ ላይ በተፈጸመ ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች ለቢቢሲ ገልጸዋል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱንም ነው እነኚሁ የዓይን እማኞች የተናገሩት። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት ውስጥ በታጣቂዎች እየደረሰባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያ ለቀው መውጣታቸው ይታወሳል። በምዕራብ ጎንደር ዞን ከሚገኘው ኩመርና አውላላ ከተሰኙ የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችል ለቢቢሲ ሚያዝያ 30 2016 ዓ.ም በስልክ ያናገራቸው ስደተኞች ተናግረው ነበር። ስደተኞቹ ከቅርብ ሳምንታት ወዲህ በታጠቁ ጥቃቶች እንደሚፈጸምባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን በወቅቱ ለቢቢሲ አስረድተዋል።
ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያዎች ውጪ በዋና ጎዳናው ላይ እና በአቅራቢያው በሚገኙ ትናንሽ ከተማ ፖሊስ ጣቢያ አጠገብ እያደሩ መሆኑንም እንዲሁ ገልጿል። በዛሬው ጥቃት ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውን ስደተኞቹ ያስረዱ ሲሆን፣ ቢቢሲ ጥቃቱን አስመልክቶ ከተባበሩት መንግስታት በኩል ምላሽ ለማግኘት ያደረገው ጥረት አልተሳካም። በአማራ ክልል በምዕራብ ጎንደር ዞን የሚገኙ የአውላላና ኩመር የተሰኙ የተመድ መጠለያ ጣቢያዎች ከሱዳን፣ ከኤርትራና ከደቡብ ሱዳን የሚመጡ ስደተኞችን ይቀበላሉ። ካለፈው ወር ጀምሮ ኩመር 6000 ስደተኞችን እያስተናገደ ያለ ሲሆን፣ አውላላ ደግሞ በአብዛኛው ሱዳናውያንና ደቡብ ሱዳናውያን ያሉበት 2000 ስደተኞችን ይዟል። የሚዲያ ዘመቻችሁን እንድታቆሙ እንጠይቃለን አለ የቢሾፍቱ ከተማ አስተዳደር። የቢሾፍቱ ከተማ አስተዳደር በህገ ወጥ መንገድ ረዘም ላለ ጊዜ ሳይለማ የቆየ 280 ሺህ ካሬ ሜትር ለልማት እንዲውል ማድረግ ህገ መንግስቱን ማክበርና ማስከበር እንጂ የሚያስወቅስ ጉዳይ አይደለም አለ። ይህንን ያለው ዛሬ ባወጣው ማሳሰቢያ ነው። አስተዳደሩ ህግና ህገ መንግስታዊ ስርዓቱን ማስከበር የአንድ መንግስት አካል ኃላፊ ሆኖ እያለ 40 ዓመት ያለ ልማት ያለ ህዝብ ጥቅም የቆየ 280 ሺህ ካሬ ሜትር ስኩዌር የህዝብና የቀጣይ ትውልድ ውስን ሀብት በህገ ወጥ መንገድ በየትኛውም መንገድ በሚዲያ ጫናም ሆነ በጉልበት ይዞ መገኘት ወንጀል ነው ብሎታል። በቢሾፍቱ ከተማ አስተዳደር ኩሪፍቱ ሐይቅ ዙሪያ የሆነው እንደሱ ነው ሲል አክሏል። ከተማ አስተዳደሩ የመንግስትና የህዝቡ ውስን ሀብት የመጠበቅ፣ የማስተዳደርና ለልማት እንዲውል የማድረግ ህዝባዊ መንግስታዊ ግዴታና ተጠያቂነት አለበት ያለ ሲሆን፣ ተደጋግሞ የሚደረግብን የሚዲያ ጥላቻና ዘመቻ የህዝብን ጥቅም ከማረጋገጥ ጉዟችን ቅንጣት የማይገታን መሆኑን ልናሳውቅ እንወዳለን ብሏል። የከተማ መስተዳድሩ ይህን መሬት ለልማት እንዳይውል በሃይማኖት ሽፋን ህገወጥ ሁከትና ዘመቻ እያደረጋችሁ ያላችሁ አካላት በሙሉ ከድርጊታችሁ እንድትቆጠቡ ሲልም አሳስቧል። ከዚህ ውጪ የሚደረግ ማንኛውም እንቅስቃሴ ላይ የህግ የበላይነት ለማስከበር እንገደዳለን ሲል አስጠንቅቋል። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 1077 አመራሮችና ሰራተኞች ላይ እርምጃ ወሰደ። የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው 2016 በጀት ዓመት 1077 አመራርና ሰራተኞች ላይ ከጽሁፍ ማስጠንቀቂያ እስከ ስንብት የሚደርስ አስተዳደራዊ እርምጃ መውሰዱን ገልጿል። እርምጃ ከተወሰደባቸው 1077 አመራርና ሰራተኞች ውስጥ 88 አገልግሎት አሰጣጡ ጋር በተያያዙ የስነ ምግባርና ጥሰት የፈጸሙ ሲሆኑ፣ 989 የሚሆኑት ደግሞ ተቋሙ ያስቀመጠውን የአሰራር ስርዓትና መመሪያዎች በመጣስ ወይም ባለመክበር ተጠያቂ የተደረጉ መሆናቸውን የአገልግሎቱ የኮርፖሬት ኮሚኒኬሽን ዳይሬክቶሬት አቶ መላኩ ታዬ በተለይ ለብስራት ሬዲዮና ቴሌቪዥን ተናግሯል። ተቋሙ ባለፉት 12 ወራት ከአገልግሎት አሰጣጡ ጋር በተያያዘ ከተለያዩ ባለድርሻ አካላት ጋር 142 ጥቆማዎች ተቀብሎ ካጣራ በኋላ የስነ ምግባር ጥሰት በፈጸሙ 88 አመራርና ሰራተኞች ላይ የተለያዩ የዲሲፕሊን እርምጃዎችን የወሰደ ሲሆን፣ ቀሪ 54 የሚሆኑ ጉዳያቸው በሂደት ላይ እንደሚገኝ ገልጿል። ከአገልግሎት አሰጣጥ ጋር በተያያዘ በባለድርሻ አካላት በቀረቡ ጥቆማዎች መሰረት ከታዩ ችግሮች መካከል በህገ ወጥ መንገድ ቆጣሪ ማስገባት፣ ቆጣሪ ለማስገባት ጉቦ መቀበል፣ ደንበኞችን በአግባቡ አለማስተናገድ፣ ያለበቂ ምክንያት ስራን ማዘግየትና ደንበኞችን ማጉላላት፣ በአስቸኳይ ጥገና ስራ ደንበኞችን ገንዘብ አዋጥተው እንዲከፍሉ መጠየቅ፣ የቆጣሪ ማስገቢያ ክፍያ ገንዘብ ያለ ደረሰኝ መቀበልና የመሳሰሉት ይገኝበታል። አስተዳደራዊና ሕጋዊ እርምጃዎችን ከመውሰድ ባለፈ ብልሹ አሰራርን ለመከላከል የደንበኞችን ተሳትፎ ወሳኝ በመሆኑ ቀላልና ሚስጥራዊ የሆኑ ዘመናዊ የጥቆማ ማቅረቢያ ስርዓቶችን ለመዘርጋት እየሰራ እንደሚገኝ አቶ መላኩ ታዬ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። 42 ሴቶችን መግደሉን አምኗል የተባለው ተጠርጣሪ ቃሉን የሰጠው በፖሊስ ስቃይ ተፈጽሞበት ነው ተባለ። በርካታ ሴቶችን ገሏል የተባለው ኬንያዊ ተጠርጣሪ ቃሉን የሰጠው በፖሊስ ስቃይ ከደረሰበት በኋላ መሆኑን ጠበቃው ተናገረ። ከ2 ቀናት በፊት የኬንያ ፖሊስ የ33 ዓመቱን ኮሊንስ ካሃሉሻ እንደ አውሮፓውያኑ አቆጣጠር ከ2022 ጀምሮ ባለቤቱን ጨምሮ 42 ሴቶችን መግደሉን አምኗል ሲል መግለጫ ሰጥቶ ነበር። ፖሊስ የዚህን ተጠርጣሪ በቁጥጥር ስር መዋል የገለጸው ናይሮቢ ውስጥ በሚገኘው የቆሻሻ መጣያ ስፍራ የበርካታ ሴቶች የተቆራረጡ አካላት በማዳበሪያ ተጥሎ መገኘቱን ተከትሎ ነበር። ይህ የሴቶች አካላት ተጥሎ መገኘት ኬንያውያንን ያስቆጣ ሲሆን ተጠርጣሪው 42 ሴቶችን ገድያለሁ የማለቱም ዜና እንዲሁ መነጋገሪያ ሆኖ ቆይቷል። ይሁን እንጂ ተጠርጣሪው ማክሰኞ ዕለት ፍርድ ቤት በቀረበበት ወቅት የእምነት ቃሉን የሰጠው በፖሊስ ድብደባ መሆኑን ገልጿል። የተጠርጣሪው ጠበቃ ደንበኛው ቃሉን የሰጠው በፖሊስ አካላዊ ጥቃት ተፈጽሞበት መሆኑን ተናግረው በጫና ስር ሆኖ የተሰጠው ቃል በፍርድ ቤት መዝገብ እንደማይመዘገብ ተስፋ አለኝ ብለዋል። አቃቤ ሕግ ግን ተጠርጣሪው አካል ጥቃት ደርሶበታል የሚለውን አቤቱታ አስተባብሏል። ፍርድ ቤቱ ተጠርጣሪው ለ4 ሳምንታት በቁጥጥር ስር ሆኖ ፖሊስ ምርመራውን እንዲቀጥል ወስኗል። ከፍርድ ቤት ውሎ በኋላ ጠበቃው ወንጀሉን እንደፈጸመ እንዲያምን አንቀውት ነበር። ከፍተኛ ፍርሃትና ጫና ውስጥ እንደነበረ በግልጽ መመልከት ይቻላል ሲሉ ለቢቢሲ ተናግሯል። ጠበቃው ጨምረው ደንበኛቸው ለአስቸኳይ ሕክምና ወደ ሆስፒታል እንዲወሰድ ፍርድ ቤቱን መጠየቃቸው ተናግሯል። ተጠርጣሪው እሁድ ሐምሌ 7 በአንድ መጠጥ ቤት ውስጥ የአውሮፓ ዋንጫ ፍጻሜ እየተመለከተ ሳለ ነበር በፖሊስ የተያዘው። ከዚያም ተጠርጣሪው ፖሊሶችን ወደ መኖሪያ ቤቱ ከመራ በኋላ በቤቱ 10 ስልኮች፣ ላፕቶፖች፣ ኮምፒውተሮች፣ መታወቂያ ካርዶችና የሴቶች ልብሶች ማግኘቱን ፖሊስ አስታውቋል። ከዚህም በተጨማሪ ፖሊስ ከተጠርጣሪው ቤት ለወንጀል ድርጊት ጥቅም ላይ ሲውሉ የነበሩ ያላቸውን ገጀራ፣ ጓንትና ከረጢቶች ማግኘቱን አስታውቋል። ፖሊስ በመዲናዋ ናይሮቢ የሴቶች አስክሬን ተጥሎ የተገኘበትን ቆሻሻ መጣያ ስፍራ ከልሎ ምርመራ እያደረገ ይገኛል። እንደ ፖሊስ ከሆነ በቆሻሻ ስፍራ እስካሁን እድሜያቸው ከ18 እስከ 30 የሆኑ ሴቶች አስክሬንን መሰብሰቡን አስታውቋል። ሁሉም ሴቶች በተመሳሳይ ሁኔታ የተገደሉ ናቸው ብሏል። የሴቶቹ ግድያ ኬንያውያንን ከማስደንገጡም በተጨማሪ በፖሊስ ላይ ቁጣ አስነስቷል። የተጠርጣሪው መኖሪያ እና የቆሻሻ መጣያ ስፍራ በአካባቢው ካለ ፖሊስ ጣቢያ በቅርብ ርቀት ሆኖ ሳለ ተጠርጣሪው ሳይያዝ እንዴት ቆየ የሚለው መነጋገሪያ ሆኗል። ከዚህም በተጨማሪ አንዳንዶች በሴቶች ግድያው ውስጥ የመንግስት እጅ ሳይኖርበት አይቀርም የሚል መላምት እየሰጡ ይገኛሉ። በቅርቡ በጸረ መንግስት የተቃውሞ ሰልፍ ላይ ተሳታፊ የነበሩ በርካታ ሰዎች በፖሊስ ታፍነው ከተወሰዱ በኋላ አድራሻቸው እንደጠፋ ነው። አንዳንዶች ደግሞ ተገለው አስክሬናቸው ተጥሎ ተገኝቷል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው ዝግጅቶቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ።